አዲስ
ምዕራፍ ልጅ ነው ህይወቴ፣ ይሄ ዕድሜ ለሷ በፍቅሩ አምሮ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ የሚለው ዘፈን ሰምታችሁ ታውቃላችሁ?
Yeah።
አዎ።
በደንብ።
በደንብ።
ከዛ ይሄው ዕድሜ ለሷ ወጋየሁ ዘንድሮ ምናምን ይላል እና baby shower ላይ ምናምን ቢዘፈን ፍቅርን ቢገልጽ
በደንብ።
Yeah ለምን አሁን እንደማይዘፈን ግን ላብራራልሽ።
በዚህ መንገድ ምናምን
እኔ ትናንትና አንድ conversation ነበረን እዚህ ቲክቶክ ቻናል ላይ እና ምን አሉ መሰለሽ፣ የግዝሽ ጓደኞች already አሁን ኦንላይን ላይ ካሉ አይረ ነው፣ ብዙ ወንድ አሁን ይህንን ዘፈን የማይዘፍነው እያረገዘች አስገድዳ እያረገዘች ስለሚያገባት ነው ብለዋል።
በጭራሽ በጭራሽ፣ መቼም ጎትቶ ያስተኛትም።
ይህንን መቼም ታስታውሰዋለህ አላሉ? በጣም ብዙ ጓደኞች የተገደው ነው የሚያገቡት እያረገዘችባቸው እያሉ ነበር። እና ለዛ ነው አሁን እንደ ብርቅ የማያዩት፣ already መረገዙን እንደ ኃጢአት ወይም እንደ ክፋት ቆጥረውት ስለሚገቡበት ነው።
አይ ብቻ ግን ብዙ ጊዜ እኔም ስለማልሰማው ይሄን ዘፈን ይገርመኛል። ግን ታውቂያለሽ ከዚህ ዘፈን ውጭ የሚገልጸው እንደውም ሌላ ዘፈን የለም እስካሁን። ማለት እኔ ብዙ ዘፈኖች ሰምቻለሁ፣ የእንግሊዝኛ ሙዚቃዎች ምናምን ነው እንጂ በሀገረኛ ስለ ልጅ መወለድ ደስታ ታሜ ነው እኔ የማውቀው የዘፈነ ሌላ ካለ አላውቅም።
ልክ ነው።
እንግዲህ
አባት ደስ ይለዋል ልጅ ሲወለድለት።
አባት ደስ ይለዋል።
እሱ አሁን ነው።
አይገርምም?
ሄኖክ እንቅልፌ አልመጣም፣ ምንም አታስብ። Thank you, thank you አባቴ። እንቅልፍ መጥቶ አልተኛ ምናምን እንዴት?
የሚገልጹ ዘፈኖች ይገርመኛል እንዴት እንደማይዘወተሩም ጭምር። እሺ ሌላ ዘፈን አምጧ። ሌላ።
ቅድም አንድ ዘፈን አንስቼ ነበረ። በ relationship ውስጥ ማወቅ የሌለብሽን ነገር ሳታቂ ማለት ሳትፈልጊ በራስሽ ጉትጎታ ታቂና ከዛ ይቆጭሻል ማወቅሽ በራሱ።
ምን?
እና አንድ ዘፈን ነበረ ብዬ ለግዝሽ እየነገርኩት ነበረ።
ውችኛው ዘፈን?
ምን የሚል?
ሀቁን እውነቱን ንገረኝ ብዬ ባላስጨንቀው እንደወደድኩት ይህን ሳልሰማ ምነው በረቀው፣ ያልሰሙት እውነት ለካ ጤና ነው፣ ባልጠየቅኩት ምነው፣ ባላቀው ምን ነው፣ ባልሰማው ምን ነው፣ ይቆጨኛል ገና ገና ገና፣ ያመኛል እያደረ ገና ገና፣ ያመኛል እያደረ ገና ገና፣ እኔ ባልጫ ነው ገና ገና፣ መቼ ነግረኝ ነበረ ገና ገና፣ መቼ ነግረኝ ነበረ ገና ገና፣ እሱስ ይቅር ባልኩኝ ገና ገና፣ ሲለኛ እኔ ደህና ገና ገና፣ ሲለኛ እኔ ገና ገና።
ማስተካከያ
ይህ ምንድን ነው ያም የጀመረ አዲስ እየሆነ በቃ ስታስቡ እንደ አዲስ እያመማት እያመማት መስማት የሌለባትን ነገር ስላሰበች ነው። እና እንደዚህ አይነት ነገሮችን ፊልም ይገጥማሉ።
በጣም ማስተካከያ አለ። ከአድማጭ የመጣ ነው። አብነት አጎናፍር ልጅ እባክህ የሚለው አለ ተብሏል።
ኧረ እባክህ እንደዛ አይደለም እንዴ ታዲያ ለሚወለድ ልጅ አይደለም እኮ እሱ።
ለሚወለድ ልጅ ብስራት እኮ አይደለም እና የልጅ እባክህ የሚለው እኮ።
ተው ተረጋጋ፣ ተው ተረጋጋ በልልኝ።
ግዝሽ
ይሄንን ተው።
ሄኖክ ምንድን ነው ተኛ፣ አይንህ ጠቧል፣ አይንህ ጠቧል፣ ተኛ እንቅልፍ መቶ።
ተረጋጋ በለው።
አይኔ እንደዚህ ነው ተፈጥሮ ነው፣ አልጠበበም።
ራስተኛ በለው እባክህ፣ ራስተኛ በለው።
እንደዚህ ላስይዘው
በፕላስተር።
በስኪኒ ምናምን እንደዚህ አይኔ እንደዚህ ተፈጥሮ ነው brother፣ እንደዚህ ነው፣ እንደዚህ ነው። እንቅልፍ thank you ስላሰብክልኝ።
እሺ ሌላ።
እና ዘመዶቻችን ወገኖቻችን ፍቅርና ዘፈንን እንዴት ታዩታላችሁ? ገባ ገባ በሉ፣ ሀሳብ አስተያየታችሁን ንገሩን። Tap tap አድርጉ፣ share አድርጉ፣ ሀሳባችሁን ለእኛም አካፍሉ፣ ታተርፉበታላችሁ።
Share አድርጉ፣ ዘና ትሉበታላችሁ። እሺ ሌላ።
እሺ እኔ ጨዋታ ነው።
ምን?
እሺ thank you አባ። እኔ የምልሽ ሮዚ፣ ሙቀት ሙቀት እንዴት ነው?
ወይ።
በጣም አዲስ አበባም ልንሞት ነው ሙቀት፣ ባህር ዳርም ያው እንደምናውቀው ነው። ሙቀት በጣም ከባድ ሆኗል እና ቅድም የሆነ ዜና እያየው ነበር። ድሬዳዋ ውስጥ ድንገተኛ ሞቶች ሰሞኑን እየተከሰቱ ነው እና አንዱ ምክንያት ሙቀት ሊሆን ይችላል የሚል ዜና እያየው ነበር እና የሰሞኑ ሙቀት በጣም ከባድ ነው። ባህር ዳር በረንዳ ላይ ነው አሉ የምተኙት፣ ውጭ ላይ ነው የምተኙት አሉ።
እንደሱም ሆኖ በተሆን ሙቀቱ በጣም ይለያል። በጣም ማለት ነው። በጣም የሚያስጠላ ሙቀት ነው ያለው። በተለይ ማለት ቀን ላይ ማለት ሰው ስለሚንቀሳቀስ ምናምን ምናምን የሆነ እንትን አትለውም፣ ስራም ጋር ስለምትውል ምናምን። ማታ ግን ቁጭ ስትል በቃ like እንደ ሲሚንቶ ቤት በለው የያዝከውን ነው የምታወጣው።
ምንድን ነው የምቀጠቅጡት? ማን ቤት ነው የሚቀጠቀጥ?
ራኪ
ረቂቅ ቤት ነው።
Tap እያደረግኩ እኮ ያለው ሰው ነኝ። ምን ለማለት ፈልጋችሁ ነው?
Tap
ነገ ስልክ ግዙልኝ እንደ
tap ስልክሽን በመዶሻ እንደዚህ።
እንደዛ እኮ ነው።
ራኪ እንትን ልትይ እንዳይሆን፣ ይሄ ነገ ጎፈን ምናምን ልትይ እንዳይሆን በዚች ምክንያት
GoFundMe።
GoFundMe already ከፍቻለሁ እና እርዱኝ ባካችሁ።
አረ በቃ ቴሌቶን አድርጌዋለሁ።
Yeah፣ በዚህ በሙቀት ነገር ግን አንድ ነገር ልንገራችሁ። ሰሞኑን አፋር አካባቢ ነበርኩኝ እና you have no idea እሳት ከሰማይ ይወርዳል የሚባለው ነገር እዛ እንዳለ ነው እርግጠኛ ሆኜ የምነግራችሁ።
እሺ።
እና already እርዳታ ልናደርስ ስለነበር የሄድነው እዛ ያሉትን ሆስፒታል ውስጥ ምናምን ያሉትን ሰዎች ስንጠይቃቸው አሁን ብዙ የኤሌክትሪክ አገልግሎት አፋር ውስጥ የለም፣ በተለይ ወደ ገጠሩ፣ እና በሙቀት ምክንያት AC ስለማይሰራ ምናምን በጣም ብዙ ህጻናት እየሞቱ ነው።
Yeah.
የልብ case ያለባቸው ሰዎች በጣም እየሞቱ ነው። እና ቅድም የሰማኸው ዜና ትክክል ነው። እና really አፋር ሄጄ 3 ቀን መቆየት አቅቶኝ ማለት ነው። አመመኝ በጣም በጣም፣ vomit ምናምን በጣም ያስቸግራል። ሙቀት ሲሆን ደግሞ ከለመድኩት ነገር ውጪ ሆነብኝ በጣም። ይሄ እኛ እንደምናወራው ሙቀት እንደ ባህር ዳር በጣም በነገራችን በጣም ቀዝቃዛ ከተማ ናት። አፋርን የምታውቁት ከሆነ እና ደግሞ በዚህ ወቅት ላይ ሄዳችሁ ስታዩት
ውይ ራኪ አሁን በጣም ነው የሚያስጠላው። አሁን ሙቀቱ ያስጠላሻል። ደስ አይልም።
አይ፣ አፋርን አላውቀውም። እኔ በጣም ሙቀት ቦታ የሄድኩት፣ በጣም ሙቀት ቦታ የሚባለው የሄድኩት ድሬዳዋ ነው። ከዛ ድሬዳዋ
you have to go to አፋር። አፋር በጣም ይለያል።
ከዛ ድሬዳዋ፣ ሐዋሳ፣ ባህር ዳር እ?
አፋር በጣም እጅግ በጣም ይለያል።
ባህር ዳር በጣም ሰሞኑን
ሄኖክ ራሱ ምን አለ መሰለሽ፣ አዳማ ውጭ ነው የምተኛው፣ ልጆቼ እንዴት እንደሚያሳዝኑኝ።
ሁሉም ሰው ነው።
እውይ።
ባህር ዳር በቃ ይለያል። ሰሞኑን ያለው ሙቀት ልነግራችሁ አልችልም። ሰው ሁሉ ጠዋት የሚያወራው ስለ ሙቀት ነው፣ ስለ ሙቀት ነው። አዳር እንዴት ነበር ስትለው ወይ በስመ አብ ሙቀቱ ምናምን ነው። እኛ አሁን ስራ ቦታ ምናምን ስናወራ ወይ ሙቀቱ እንደዚህ ሆኖ ምናምን ነው የምንለው እና መብረጃውን ይስጠው።
አሜን። መንጌ ሙቀት ሲሆን መከራ፣ ዝናብ ሲሆን መከራ፣ ምን ይሻለናል ይላል። አይ ያው እንግዲህ የሰው ልጅ ፍላጎት እኮ በጣም ከባድ ነው። ያው ሁሉም በልኩ ሲሆን ነው ደስ የሚለው። ግን ያው አሁን ደግሞ እንደዚህ ድንገተኛ እና እንደዚህ አይነት ወቅታዊ ሙቀትና በጣም ከባድ ነገሮች ሲፈጠሩ ወጣች እንደ ረቂቋ ባሏ ደውሎ ይሆናል።
ረቂቅ ምን ሆና ወጣች ጊዜ? Okay እሺ።
ባለትዳር ስለሆነች አትሳፈጭ።
አይ እኔም አልተሳፈጥኩም። ከሆነ ሰዓታት በኋላ እኔም መውጣቴ ስለማይቀር እንደዚህ ብለህ እንድታስብ ብዬ ነው። ጎበዝ ሰው ነህ አንተ፣ ጥሩ ሰው ነህ።
ከዚህ ሰዓት በኋላ መጀናጀን ይቻላል እንዴ? ከ4 ከ5 ሰዓት በኋላ።
No፣ መጀናጀን አይደለም። አለች የሆነች ነገር
እሺ መንጌ አለች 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 አንድ ቦታ።
የሆነች ነገር አለች።
እሺ መንጌ ጦርነቶች ይላል። ያው ሁሉም ከባድ ነው መንጌ፣ ለሁሉም ፈጣሪ። እኔ personally ብጠይቀኝ በሰውም ተስፋ አላደርግም፣ በማንም ተስፋ አላደርግም። ሁሉንም ነገር ለፈጣሪ ነው የምሰጠው እና ለሙቀቱም፣ ለዝናቡም፣ ለጦርነቱም ለሁሉም ፈጣሪ
ሁሉንም ነገር ፈጣሪ ይሁነን።
ጥሩ ጥሩ የተባለውን ነገር ፈጣሪ አድርግ።
በቃ
እኛ አቅም የለንም።
እሺ፣ ወደ ዘፈኑ እንመለስ፣ ወደ ሌላ issue እንዳንገባ።
አለች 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 አንድ ቦታ ለማን ነው የተዘፈነው?
ሁሌ አግባ አግባ ምናምን ለሚባል ሰው ይመስለኛል። አግባ እስኪ ጓደኛ ያዝ እስኪ ምናምን ለሚባል ሰው መሰለኝ እና አለች አንድ ቦታ ምናምን
ከዛ okay አለች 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 አንድ ቦታ የሆነ ትመጣለች ነው።
ትመጣለች።
Okay። ያው የሁሉም ሰው እኮ የሆነ ቦታ አለች። ሁሉም ሰው ጋር የሆነ ቦታ አለች።
ሰውየው ግን ጭቅጭቁ በዝቶበት ይመስለኛል ግዝሽ በቃ ጠይቁኝ፣ የሆነ ቦታ አለች።
መቼ ይሄ እኮ የሁላችንም የቤተሰብ ችግር እኮ ነው።
እዚህ ነክ እከሌ ካንተ በኋላ አግብታ እከሌ እንደዚህ ምናምን ይልና በዛ የሚያስጠላው እኛ ጋር የሚያስጠላው ነገር ማንም ሰው በራሱ የሆነ ነገር እንዲወስን አንፈቅድም። የሆነ ነገር ሲወሰን
ሻምበል ለምን መሰለህ በሰው ተጽዕኖ ያልኩ፣ ሰው ተጽዕኖ ማለት በተለይ የቤተሰብ ተጽዕኖ በጣም ከባድ እንደሆነ ይሄ ለሀበሻ ቤተሰብ ሁላችንም የምናውቀው ነው። ለምሳሌ እድሜ ገፋ ብለው የሚያስቡት ልክ እነሱ የሚያስቀምጡት የእድሜ ስታንዳርድ አለ። ግን ለእኔ ደግሞ እድሜ ብቻውን መግፋቱ ለትዳር ዝግጁ ያደርጋል ብዬ አላስብም። Financially፣ በጭንቅላት፣ በብዙ ነገር ready መሆን ያስፈልጋል። እና አንዳንዴ በቃ በሰው ተጽዕኖ የምልህ በጓደኛም በቤተሰብ በተለያየ መንገድ ብቻ ወይ ደግሞ
በማህበረሰብ ተጽዕኖ በአጠቃላይ።
ወይ ደግሞ ጓደኞቻችን ሲያገቡ አይተን እኛ ስለምን አናገባም? ብቻ የተለያዩ ምክንያቶች አሉ። በዛው ልክ ደግሞ
አንዳንድ ሰው ዝም ብሎ ሰርግ ስለሚወድ ብቻ ራሱ ማግባት የሚችል የሚመስለው ሰው አለ። እና እሱን ነው።
By the way እኔም እየደከመኝ ነው እና ጠዋት ደግሞ ስፖርት እገባለሁ፣ ከዛ ስራ እገባለሁ፣ ከዛ ብዙ ቦታዎች እሄዳለሁ። ተፍ ተፍ እንላለን እና 3 ሰዓት ላይ የጀመርነው already ለ2 ሰዓት ያክል ነው live የቆየ ነው። እኔ 20 ደቂቃ የቆየው አልመሰለኝም።
ደስ ይል ነበር።
እንደ ባለሙያነቴ እንደ ጋዜጠኝነቴ ገብቼ tap tap አድርጉ ወይ እንደዚህ አድርጉ ብሎ ትንሽ ደጅ መጥናት አያስፈልግም፣ ሀሳብ ይዘን መምጣት የተሻለ ነው በሚል ነው ይህን ሀሳብ እያነሱ ያለው። ትላንት ሌላ ርዕስ ነበር፣ ዛሬ ሌላ ርዕስ ነበር ይዘን የመጣ ነው። ነገ ደግሞ እንደዚሁ ሌላ አዲስ ርዕስ ይዘን እንመጣና ሁላችሁ ቤተሰቦቼ ሰብሰብ ብለን እንወያይበታለን። ለዛሬው share ላደረጋችሁ፣ tap ላደረጋችሁ፣ አብራችሁ ስለነበራችሁ ሁላችሁም ከልብ አመሰግናለሁ። ሮዚ አትጥፊ፣ የሰፈሬ ልጅ።
እሺ ግልሽ አልጠፋም። ሰላም እደር።
አሜን። ሰላም እደሪ።
አሜን።
ቻው guys።